ለ4 ቀናት የሚቆየው የስርዓተ ፀሐይና ህዋ ሳይንስ ወርክሾፕ ላይ ኢትዮጵያውያንና የውጭ ሀገር ተመራማሪዎች የምርምር ስራዎቻቸውን ያቀርባሉ። ተመራማሪዎች የሚያቀርቧቸው ስራዎች በተለይ ለኢትዮጵያ ዘርፉ የደረሰበትን ደረጃና የወጡ ቴክኖሎጂዎችን ለማወቅ እድል የሚፈጥርም ይሆናል። እስከ ቅርብ ጊዜ ድረስ በመንግስት ትኩረት ያልተሰጠው የህዋ ሳይንስ ዘርፍ አሁን ላይ ግን ሀገሪቱ የምትመራበት ፖሊሲም ጭምር ጸድቋል። በተለይ በዚህ ዘርፍ የሰለጠነ የሰው ኃይል ለማፍራት ከሚሰሩት ስራዎች ጎን ለጎን የምርምር ስራዎች ኮንፈረንስ ማካሄድና የሚገኘውን ልምድ መቅሰም ዓላማ በማድረግ ነው ወርክሾፑ የተዘጋጀው።
አፍሪካን ይቅርና ዓለም አቀፍንም እና space የሁሉም ስለሆነ፣ ስለዚህ ራስን ብቻ ከምትሄድ የአፍሪካዎችንም የሌሎች international ኦችንም በዚህ ጋር ማሳተፍ አሁን ካለን የሰው ኃይል እጥረት፣ አሁን ካለን የምርምር experience በጣም አጋዥ በመሆኑ ይህን ማስተዋወቂያ እና የአብሮ የመስራትን እና አብሮ ምንሰራቸው የምንችላቸውን ነጥቦችንም የምንለይበት፣ ኢትዮጵያ ደግሞ ለአብረ እንሰራባቸዋለን ብለን የምንለይባቸው ነገሮችን ደግሞ መጨረሻ ላይ የምናወጣባቸው ናቸው።
በህዋ ሳይንስ ዘርፍ የሚደረጉ ምርምሮች ሁሌም አዲስ ግኝቶች ያሉበት በመሆኑ በተለይ ያደጉት ሀገራት የምርምር ስራዎች ዘርፉን ለሚቀላቀሉት ታዳጊ ሀገራት ምቹ ሁኔታ ተደርጎ ይወሰዳል። ይህም ሀገራት በዘርፉ ከደረሱበት ደረጃ ተነስቶ ሰፊ ስራ ለመስራት ወይም ከችግሮቻቸው ለመማር ስለሚያስችል ነው። ኢትዮጵያም በህዋ ሳይንስ ዘርፍ ይህን አይነቱን ዘዴ ትጠቀማለች።
እኛ ሌሎች ሀገሮች፣ በዘርፉ ያደጉ ሌሎች ሀገሮች የሄዱበትን መንገድ ሁሉ ሳንሄድ እነሱ ከደረሱበት የእነሱን ተሞክሮ ወስደን፣ የእነሱን success ወስደን እኛ ደግሞ የራሳችንን የ space science ና technology applications platform በተሳካ ሁኔታ እኛ ሀገራችን ላይ establish እናደርጋለን ማለት ነው።
በህዋ ሳይንስ ዘርፍ በአንድነት እንቆማለን የሚል ሀሳብ የያዘው የአፍሪካ ህብረት ዘርፉ የሚመራበት ፖሊሲ ቢኖረውም ጉዳዩን የሚተገብርበት ተቋም ግን የለውም። ይህንን ዘርፍም አጀንዳ ማድረግ አልቻለም። በኢትዮጵያም ሆነ በአፍሪካ የቅንጦት ነው ተብሎ የተሳሳተ ግንዛቤ የሚፈረጀው የህዋ ሳይንስ ዘርፍ በተለይ በታዳጊዎች ተመራጭ ዘርፍ እየሆነ መምጣቱ ለአህጉሪቱ እድል መሆኑ ተነስቷል። በኢትዮጵያ ይህንን የተሳሳተ ግንዛቤ በማስተካከል ከ15 ዓመታት በፊት የተቋቋመው የኢትዮጵያ ስፔስ ሳይንስ ሶሳይቲ ቀዳሚው ሚና እየተወጣ ነው። ይህ ዘርፍ በታዳጊዎችና ወጣቶች የሚወደድ እንዲሆን በማድረግና የተማረ የሰው ኃይል በማፍራት ማህበሩ ረጅም ጉዞ ተጉዟል። በመንግስት በኩል ከቅርብ ጊዜ ወዲህ የተሰሩት ስራዎችና የማህበሩ የዓመታት ውጤቶች በቅርቡ ለኢትዮጵያ የሚያመጡት ተስፋ ግን አሁንም ይጠበቃል።